ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። አሁንም በድጋሜ በሌላ ቪዲዮ መጥቻለሁ ማለት ነው። ዛሬ በጣም በሚገርማችሁ ሁኔታ ሰሞኑን አብርሃም እንግዲህ ማርክን አልሰማም ብሎ ነበረ። ማርክ ሲያስጠነቅቀው አልሰማም ብሎ የማይሆኑ ነገሮችን ሲያደርግ ነበረ። በዙሪያው ካሉ ጓደኞቹ እንግዲህ በጥሩ ሁኔታ ስለነሱ ትዳር ሲያስብ የነበረው ማርክ ብቻ ነው እና አልሰማ ብሎት ነበረ። እሱ ካሁን በኋላ እኔ እጄን አወጣለሁ ብሎ ነበረ። ሩታ የመጨረሻ ደረጃ ላይ መድረሷን ሲያውቅ አብርሃም የምትሰማው ማርክን ብቻ እንደሆነ ስላወቀ ማርክን እባክህ ቅበረኝ አለው። ለአንዴና ለመጨረሻ ብቻ በቃ ለአንዴና ለመጨረሻ ብቻ አስታርቀኝ፣ በቃ አይለመደኝም። ሁለተኛ እሷ የምትፈልገውን ነገር አደርጋለሁ፣ አንዴና ለአንዴ ብቻ በማለት እንግዲህ ማርክን በመማፀን ወደ ሩታ ልኮታል ማለት ነው። እና ሩታ እንግዲህ ማርክንም ቢያትልም ተብሎ ይታሰባል። በጣም ከቅርበታቸውና ከፍቅራቸው ማለት ነው ጥሩ ጓደኛሞች ናቸው። አብርሃም እንግዲህ ዛሬ የሚመለስለት መልስ ምን ይሆን? ሩታ ውሳኔዋን ትቀይር ይሆን? አብረን የምናይ ጉዳይ ይሆናል። ቤተሰቦቼ ቻናሌን subscribe ካላደረጋችሁ subscribe እንድታደርጉ በትህትና ጠይቃለሁ። Subscribe ያደረጋችሁ ደግሞ like እና share በማድረግ አብራችሁ እንድትቆዩ በትህትና ጠይቃለሁ። ቤተሰቦች ይህንን ቪዲዮ እስከ መጨረሻው በማየት comment ኣችሁን እንደተለመደው ማለት ነው። ምክንያቱም አብረን በቆየንባቸው ጊዜያቶች ትክክለኛና ትክክለኛ ሀሳብ እየሰጣችሁኝ እያገዛችሁኝ ስለሆነ እያየው ስለሆነ ማለት ነው። አሁንም እንደተለመደው ማለት ነው ጨዋነት በተሞላበት መልኩ ማለት ነው ሀሳባችሁን እንድታካፍሉኝ በትህትና ጠይቃለሁ። እስቲ ወደ ቪዲዮ እንሂድ። ቪዲዮን እያየን ሀሳብ እንስጥበት። የሚፈጠረው ነገር ምንድን ነው? በቀጥታ እንሂድ።
ያው ሰሞኑን እየተፈጠረ ያለውን ነገር አይተሻል። የዛን ቀን አንቺ ይዘሽው በመጣሽው ደብዳቤ እኔም ሁላችንም ደንግጠናል።
እንግዲህ ያለታ የያዘችውን ነገር ማርክም አያውቅም ነበረ። ልክ እዛ ቦታ ላይ ነው እንግዲህ አብርሃም ጋር ነው ግን አስቀድማ ይህንን እንደምታደርግ ለማርክ ነግራው ነበረ። በቃ ይህንን ውሳኔ እንደምትወስን ነግራው ነበረ። ማርክም ነገሮች የማይስተካከሉ ከሆነ እኔ እጄን አወጣለሁ ብሏት ነበረ። እንደ ወንድም ግን ሁልጊዜም ከጎኗ እንደሚሆን ነግሯት ነበረ። ግን ምንም ቢሆን የእነሱ ትዳር እንዲያበቃ ስለማይፈልግ ዛሬም እንግዲህ አብርሃም መጥቶ በቃ ሲለምነው እምቢ አላለም። ምክንያቱም ጥሩ ነገር ሲያደርግ የነበረው እሱ ብቻ ስለሆነ ማለት ነው። በጣም ብዙ ጓደኞች አሉት ሁሉም ማለት ነው በሚባል ደረጃ የእነሱ ትዳር እንዲበተንና እንዲያበቃለት ብቻ ነበር ሲሰሩ የነበረው እና አብርሃም ገብቶታል ማለት ነው በትክክል ማርክ ትክክለኛ ስለነሱ ሕይወት ተጨንቆ ደፋ ቀና እያለ እንደሆነ ገብቶታል ማለት ነው።
ማድረግ ያልነበረብኝም ነገር አድርጌያለሁ። በዛ time ያው አንቺ ከልብሽ እንዳልሆነ ተረድቼ ነበር። እኔም እንደዛ አይነት ንግግር የተናገርኩት የነበረው፣ አንቺ ደግሞ ነገሩን አክርረሽዋል።
የትኛውን እንደሆነ ገብቷችኋል አይደለ? በቃ አብርሃምን ተዋት ብሏት ነበረ ማርክ ማለት ነው። አብርሃም ማርክን አንተም አንተም ምናምን ብሎ ታስታውሳላችሁ። እና ነገሮቹን ማስተካከል ካልቻልክ አንተም እሷም ማትፈልጉ ከሆነ ትዳሩ እዚህ ጋር ይብቃ የሚል ቃል ተናግሮ ነበረ ማርክ ማለት ነው። እና ያ ነገር ጸጽቶታል። ሕሊና ያለው ሰው እንግዲህ እንደዚህ ነው። የሆነ የትንሽ ነገር እንኳን ይጸጽተዋል። እና ማርክ በጣም ጸጽቶታል ያችን በመናገሩ ራሱ እና ትክክል አልሰራሁም እንደዛ ማለት አልነበረብኝም የሚል ጉዳይ ውስጥ ገብቷል ማለት ነው። ግን በቃ እሱ በጣም ተበሳጭቶ ተስፋ የመቁረጥ ደረጃ ላይ ስለደረሰ ነው ያንን ነገር የተናገረው ማለት ነው። ምክንያቱም ነገሮቹን አስተካክሎ አብርሃም ሌላ ነገር በዛ ጋር ሲያፈርስ ይታያል እና ትዳሩን የሚፈልግ ሰው እንደዛ ማድረግ የለበትም። ምክንያቱም ለትዳሩ የሚጠቅም ነገሮችን ማድረግ አለበት እንጂ ትዳሩን የሚበትን ነገር የሚያደርግ ሰው በምንም ልታግዙት አትችሉም። ምክንያቱም እናንተ ትዳሩ የሚገነባው ባለቤቱ ነው። የሚያፈርሰው ከሆነ እናንተ ልትደግፉለት ስትሉ እሱ የሚያፈርስ ከሆነ ምንም አማራጭ የለውም፣ መተው ነው በቃ ለባለቤቱ ማለት ነው። ስለዚህ በዛን ጊዜ ተናዶ ስሜታዊ ሆኖ ነው፣ ጥፋትም አይደለም እውነት ለመናገር ማለት ነው።
የመጨረሻ ተስፋ አለ ብዬሽ ብዙ ነገር መክሬሽ አውቃለሁ። ዛሬ ባይስተካከል ነገ እንደሚስተካከል ሁሉንም ነገር ትተሽው ብዙ ሀሳብ ውስጥ ነው ያለሽው።
ማርክ እንግዲህ ወደዚህ ዛሬ የመጣው አብርሃምም አውቋል፣ ለማርክ እምቢ እንደማትለው፣ በቃ ሩታ ትላንትና እግሯ ላይ ወድቆ ነበረ። ከሱ ይልቅ ራሱ ማርክ እንደምትሰማውና እሺ እንደምትለው ተስፋ አድርጎ ነው እንግዲህ የላከው ማለት ነው።
አዎ፣ መሆን ስላለበት።
ሩታ ለምን ማለት ትፈልጊው ነበር አይደል? መታረቁን ልጅ
በደንብ ነው የምትፈልገው፣ በደንብ ነበር የምትፈልገው መታረቁ ማለት ነው። ምክንያቱም ልጇን ያለ አባት ማሳደግ አትፈልግም ነበረ። ያለ አባት ስላችሁ በቃ አባትና ልጅ፣ አባትና እናት አንድ ቦታ ሆኖ ነው ልጆቻቸውን ማሳደግ ያለባቸው ለሳይኮሎጂ ማለት ነው። እና እንግዲህ እሱን ትፈልገው ነበር እሷ። የአብርሃም ድርጊት ግን ያንን የሚጋብዝ ስላልሆነ ታክሳለች። እውነት ለመናገር መታገዝ ባለባት ግን እኛ አሁን የምትታከስ ነው። ትዕግስት ቢኖር ጥሩ ነው ነው የምንለው። ትዕግስት ኖሮ ነገሮቹን ቢስተካከሉ፣ አብርሃም ከባለፉት ነገሮች የሚታረም ከሆነ፣ በትዕግስት ጠብቆ ነገሮቹን የሚስተካከል ከሆነ አብሮ መኖሩ የተሻለ ነው የሚል እምነት አለ።
ሽን ብቻሽን ማሳደግ እንደማትፈልጊ፣ ከአባቱ ጋር ማሳደግ እንደምትፈልጊ፣ ለሱ ብለሽ ብዙ ነገር እንደተውሽ ብዙ ነገር አውርተሽኛል አይደል?
ነበር።
ታዲያ
ተስፋ ቆረጠች ነበረ፣ ግን ተስፋ ቆረጠች።
አሁን ላይ እያደረግሽ ያለሽው more የሚያጠላላ፣ more የሚያለያይ
By the way እንደዚህ ያሉ ህይወት ውስጥ ያሉ በጣም ብዙ አሉ። እነ ሩታና አብርሃም ብቻ እዚህ በካሜራ ላይ እናያለን እንጂ ብዙዎች ማለት ነው። እና ተስፋ ቆርጠው ምን ማድረግ እንዳለባቸው ግራ ገብቷቸው በእንደዚህ ያለ አስጠሊ የሆነ ህይወት ውስጥ የሚዳክሩ በጣም ብዙዎች አሉ። እንዲህ የምታደርጉ ወንዶችም ሆኑ ሴቶች እውነት ለመናገር ከእናንተ በላይ ዋጋ የሚከፍሉት ልጆቻችሁ ስለሆኑ ብትጠነቀቁ ጥሩ ነው። ያመጣችሁት ፈልጋችሁ እስካመጣችሁ ድረስ ልጆቻችሁ በእናንተ ምክንያት መከራን መብላት የለባቸው፣ መከራን መግፋትም የለባቸው።
የከፋ ደረጃ ድረስ አስበሽበት ነው?
አዎ ማርኪ፣ በደንብ አስቤበት ነው። በነገር ላይ እንደዚህ አይነት ደረጃ ስደርስ ማለት ማድረገው አልመሰለም ነበር። ላይ ካወራሁት ነገር አንጻር፣ አንተንም ካማከርኩት ነገር አንጻር ምናምን ብዙ እርምጃዎችን ተራምደሃል እና ነገሮችም እየተሳኩልህ ነበረ። ከዛ በማይሆን አጋጣሚ የማይሆን ነገር ተፈጠረና ነገሮች እንደገና
ሩታ አልፈጠነም። እሺ፣ አንቺ ይህንን ነገር ለማድረግ አልፈጠንሽም?
እንደገና
እውነት ለመናገር ያው አልፈጠነችም። ብዙ ጊዜ ታክሳ ስለነበረ አንተም ነገሮቹን ማርክ እንግዲህ ነገሮቹን handle አድርጎ ለማስተካከል ስለፈለገ ነው። ይህንን ስላችሁ ትክክል ናት እያልኩ አይደለም። በቃ ትክክል ናት ሳይሆን በቃ አሁንም ጊዜ መወሰድ መቻል አለበት። እኛ በመታረቅ ነው የምናምነው፣ በመለያየት አናምንም፣ አላምንም እኔ ማለት ነው በፍጹም በስምምነቱ ነው የማምነው። እና emotional ያደርጓቸዋል አንዳንድ ሰዎች እንግዲህ እንደዚህ ያሉ የማይሆን ነገር ያደርጉና እናንተ በጥሩ መንገድ ስትሄዱ ያኛው ሰው ደግሞ በተቃራኒው በሚያስጠላ መንገድ እየተጓዘ እናንተ ሳትፈልጉ ተስፋ ያስቆርጣችሁና የማይሆን ውሳኔ እንድትወስኑ ደግሞ ይጋብዟችኋል ማለት ነው። ስለዚህ ሩታ ይሄንን ውሳኔ በመወሰኗ አናዝንባትም። የእሱ ስራ ስለሆነ ማለት የአብርሃም ስራ ነው። የአብርሃም ስራ ይህን ውሳኔ እንድትወስን ጋብዟታል። እሷም ወደዛ እንድትወስን ተገዳ የገባችው ማለት ነው። ስለዚህ ማርክ እንግዲህ ያው ኃላፊነቱን ለመወጣት ደፋ ቀና እያለ ነው።
ከሸፉ ማርኬ። ከዛ በኋላ ደግሞ at least ነገሮችን accept ለማድረግ እንኳን እሱ ብዙም interested አይደለም። ገባ?
ሩታ አሁን እየተመለሰ
ስለዚህ አሁን ብዙ ሰው ካለው በኋላ ይሄ እኮ ለሰው ብሎ የሚያደርገው ነገር ነው የሚመስለው።
አሁን ሩታ ለሰውም ብሎ ይሁን ከልቡ ከሆነ ማለት ሰዎች የሚሉት ነገር ሰምቶ ከልቡ ከሆነ ይቅር በይው። እውነቱን ለመናገር ማለት ነው። ማለት ሰዎችም ይበሉት ምንም ይበሉት ግን ከልቡ ከሆነ ይቅር በይው። በቃ ይቅርታ አድርጊለት፣ አንድ ላይ ቀጥሉ። እሱ ነው የሚጠቅመው። ተለያይቶ አይጠቅምም፣ ጥቅም የለውም። እውነት ለመናገር ጉዳቱ ነው የሚያመዝነው። ሶስታችሁም ትጎዳላችሁ፣ አንቺም አብርሃም ልጃችሁም ይጎዳል። እና ስለዚህ ስለሱ ማለት ነው special የእናንተን ጉዳት ተውት። ስለ ልጃችሁ ጉዳት ግን ማሰብ መቻል አለባችሁ። ዋጋ መክፈል ካለብሽ መክፈል አለብሽ። እናት ነሽ ደግሞ ለልጅሽ ከዚህ የበለጠ ዋጋ መክፈል ይጠበቅብሻል። ለወደፊትም ልትከፍይ ትችያለሽ እና ትዕግስት ያስፈልጋል። ነገ ልጁ አንቺ ሲጠይቅ ምላሽ እንኳን ልታጭ ትችያለሽ ማለት ነው።
አይደለም ሩታ፣ ከማንም በላይ እኮ እሱን አንቺ ታውቂዋለሽ። ሩቲ ይሄ ስህተት መንገድ ላይ ነሽ። እውነት ዛሬ ላይ አሁን ትክክል እሺ፣ አሁን ዛሬ ላይ ትክክል መስሎሽ ያደረግሽው ነገር ነገ እንደሚጸጽትሽ እኔ እየታየኝ ነው። ዝም ብሎ
እውነት ነው። ጸጸት ይኖረዋል።
በነገራችን ላይ ዛሬ አሁን ሆይ ሆይ ብለህ ወንድሞችሽም ጋር የሆነ ነገር አስበሽ ምናምን በቃ አሁን የተደላደለ የተመቻቸ ነገር ሊኖር ይችላል። ነገር ግን ነገ የምንጨነቅበት የምናዝንበትን ነገር ማድረግ እንደሌለብን ታውቂያለሽ አይደል?
አዎ፣ ብዙ ጊዜ እንግዲህ ውሳኔያችን በጣም በጥንቃቄ መታየት አለበት የምንለው ለዚህ ነው። መጥፎ ሁኔታ ላይ ሆናችሁ ውሳኔ ለመወሰን አትድፈሩ። ያንን condition ማሳለፍ እንዳለባችሁ ባለፈውም ብዬ ነበረ እና ሰዎች በተበሳጩ ስሜታቸው ጥሩ ባልሆነ ጊዜ ማለት ነው የሚወስኑት ውሳኔ ሁሉ ትክክል አይደለም፣ ሁሉም በሚባል ደረጃ ማለት ነው። ምክንያቱም ከዛ ስሜት ሲወጡ እነሱ ያሉበትና ውሳኔያቸው ያለበት ቦታ በጣም የተለያየ ስለሆነ ዋጋ ያስከፍላቸዋል እና ውሳኔ መወሰን ካለበት ጊዜ መወሰድ አለበት እና በእርጋታ መሆን እንዳለበት ያሳየናል።
እኔ ጋር ሆይ ሆይታ እንዳለ ነው የሚሰማክ?
No አይደለም።
ወይኔ
ሆይ ሆይታ አይደለም።
ሲቀጥል ደግሞ ማንም የልብ ልብ ሰጥቶኝ ምናምን እኔ አያውቅም።
አብርሃም ጋር ነው ሆይ ሆይታ ያለው።
በዚህ ያህል ልክ ህይወቴ ውስጥ ገብተው እንዲወስኑልኝ ፍቃድ አልሰጣቸውም ማንም ቢሆን። ስለዚህ እኔ ይሄ የራሴ ውሳኔና የራሴ ውሳኔ ነው። ማንም እኔ ሆይ ሆይታ ፈልጌም አላውቅም፣ ወደፊትም አልፈልግም። የሆነ ትዕግስትም ሲበዛ እኮ ይሰለቻል። እውነት ምርር ይላል።
አይደለም።
አዎ፣ በጣም ብዙ ሰዎች እንግዲህ ትዕግስት መራራ ናት የሚባለውም ለዚህ ነው። መራራ ናት። ለምን? ሁሌ ትዕግስት ውስጥ ሁሌም ህመም አለ። ህመም ስላለ ያንን ህመም መጋፈጥ ያስፈልጋል ማለት ነው። ትዕግስተኛ ለመሆን ያንን መራራ ነገር በቃ መራራ ሁኔታዎችን መጋፈጥና መታመም ስለሚያስፈልግ እውነት ነው ትዕግስት ከባድ ነው፣ ያሰለቻልም ጭምር ማለት ነው።
እሱም ደግሞ ሌላ ጭራሽ ሌላ ነገር ለማውራት እየሞከረ ነው። ትናንትና I think
ይሄ አሁን እሷ እንደዚህ ያለ አንቺ እንደዚህ ያልሽ ይሄ ነገር የሚጸጽታችሁ ነገር ሁለታችሁም እያደረጋችሁ ነው ያላችሁት።
አሉባልታ መሰማት የለበትም። አሉባልታ እየሰማችሁ ከሆነ ትልቅ ችግር ውስጥ ናችሁ።
ደግሞ ይሄንን ዛሬ ይሄንን ነገር አደረገ አይደለ? አንደኛ ሰዎች ስላሉት ወይም ደግሞ ከነገሮች መሸሽ ስለሚፈልግ ምናምን ነው እየመሰለኝ ያለው። ምንም ከልቡ እየመሰለኝ አይደለም። በነገር ላይ ይቅርታ ጠይቂያት ነበር ለማለት ፈልጎ ቢሆንስ ማን ያውቃል?
ሩታ የዚህን ያህል
ይቅር ይበለኝና እንደዚህ ባይባልም ግን
ሩታ
ተስፋ ስትቆርጡ እንግዲህ እንደዚህ ነው የምታደርጉት። በቃ የመጨረሻ ተስፋ ስትቆርጡ በዛ ሰው ላይ ያላችሁ እምነት በሙሉ ተሸርሽሮ ሲያልቅ እያንዳንዱ የሚያደርገው ነገር ሁሉ ትክክል ነው ብላችሁ መውሰድ ይከብዳችኋል። እውነት ነው ብላችሁ መውሰድ ይከብዳችኋል።
የዚህን ያህል ደረጃ
በዚህ ያህል ልክ ነው ውስጤን የሰበረው። አንድ እምነት ከተሸረሸረብህ በጣም ከባድ ነገር ነው። ገባ
እኮ ይህንን ነገር መተዋችን
እውነት ነው። ይሄ ነው።
አልችልም በፍጹም ማርክ።
ኳይ ጥቅሙ ምንድን ነው?
ከጭቅጭቅ ነፃ ሆናለሁ። በሰላም እኔም ልጅም ጤነኛ ሆነን እንኖራለን። እሱም ልጁን መርዳት ባለበት ጊዜ ይረዳል። አለቀ።
ተይ።
እነዚህ በጣም ቀላሎች ናቸው። አሁን ስታወሪያቸው በጣም ቀላሎች ናቸው። ልክ ነው። ከጭቅጭቅ ልትርቂ ትችያለሽ፣ ግን የሚገርምሽ ነገር ውስጥሽ ሰላም ሊሆን አይችልም። ልጅሽን እና አንቺን ሰላም ልትሆን ትችላላችሁ። እሱ በጣም ከባድ ነገር ነው። ምክንያቱም ዛሬ ሊመስል ይችላል፣ ነገ የእሱን ጥያቄ መመለስ ሊከብድሽ ይችላል። በምን ለምን አባቴ ጋር ለምን ተለያያችሁ የሚሉና በጣም የሚከብዱ የልጆች ጥያቄ በጣም ፈታኝ ነው by the way ማለት ነው። ስለዚህ እሱን ነገር ዛሬ ቆም ብላችሁ ማሰብ መቻል አለባችሁ። ለዚህ ነው እንግዲህ ማርክም የዛሬውን ህመም ታመሚ፣ ለልጅሽ ስትል ታመሚና ነገሮቹን ተረጋግተሽ ወስኝ እያለሽ ያለውም አንድም ለዚህ ነው። ስለዚህ ዛሬ ነገሮች ቀላል እንደሆኑ ዛሬ ያለንበት ቦታ ላይ ሆነን በሀሳብ ስናስበው ቀላል ነው። በተግባር ስንይዘው ግን እዛ ቦታ ላይ ስንደርስ ግን በጣም ከባድ ነው።
አንዳንዴ እኮ እንደምንናገረው አይደለም አይደል? ዛሬ ከዚህ ከሰዓት በኋላ ምን እንደሚፈጠር አናውቅም። በቃ ሁሉ የምትፈልገውን ነገር በሙሉ አደርጋለሁ አለኝ።
እውነት ነው።
ነገሮች ሲያከትሙ ምናምን ወይም ደግሞ እኔም እንደዚህ አይነት ነገር ውሳኔ ላይ መድረስ እንደምችል እንደሚቆርጥልኝ ምናምን ይህንን ነገር ማየት ሲችል
ዋናው ነገር እሱ አሁን ይሄንን ማየቱ አይደለም፣ ግን አንቺ የት ድረስ መሄድ እንደምትችይ ራሱ ማወቁ አንድ ነገር ነው ለአንቺ ማለት ነው። ስለዚህ እውነት ከልቡ ተጸጽቶ ከሆነ ነገም እዚህ ቦታ ላይ እንደምትደርሺ ስለሚያውቅ ቢያንስ አደቡን ገዝቶ መቀመጥ ይችላል። ስለዚህ ይቅርታ ብታደርጊለት የተሻለ ነው። በቃ እንደኔ ማለት ነው። ለአብርሃም ስትይ ሳይሆን ለልጅ ስትይ ይቅርታውን ተቀበዩ። ነገሮቹን ሁሉ ወደ ኋላ ያለፉትን ከማየት ይልቅ ዛሬ ድጋሚ ባለፈው የሰራቸውን ስህተቶች ድጋሚ የማይሰራ ከሆነ ይቅርታ ወሳኝ ነገር ነው ብዬ አምናለሁ እኔ።
ነው ወይስ ምንም አትሆንም የራሷ ጉዳይ ብሎ ነበር እስከዛሬ ድረስ?
ሩታ እንደዛ አይደለም። አንቺ እሺ ከሱ እየጠበቅሽ አላገኘሽም። አይ ነው
ሆናለሁ ብሎ ነው ማለት እኔ የፈለኩትን ሆናለሁ፣ ስለዚህ እሷ ምንም አታመጣም በሚል ነው። እኔም ደግሞ ምንም ማድረግ እንደምችል በቃ ካየ
አዎ አይቷል፣ በቂ ነው። ሩታ አንቺ በምን ትሻለሽ? ከሱ መሻል መቻል አለብሻ። ከሱ የተሻልሽ አስተሳሰብ ያለሽ ሰው መሆን በቃ ማሳየት መቻል አለብሽ። ገብቶሻል? እዚህ ድረስ መተሽ በዚህ ደረጃ እሱም ከደነገጠ ይቅርታው በቃ ቅድም እንዳልኩት ነው። በቃ ይቅርታ ብሎ አብሮ መኖሩ በጣም ወሳኝ ነው።
ሩታ ይኸውልሽ፣ አሁን ይህን ነገር ካልተውሽ እኔ ከዚህ በኋላ በቃ ትልቁ ጠላትሽ እኔ ነኝ የምሆነው። ይህን ነገር ከሚያደርጉት ከጎንሽ እንዳለው ካወቀ ይህን ነገር አብሬሽ ምንም ነገር ብናወራ እኔ ባወራም ከጎንሽ እንዳለው ይህን ነገር እንዲሳካ ከሚጥሩ ሰዎች አንቺና የእሱ ትዳር እንዳይሳካ ከሚጥሩ ሰዎች አንዱ መሀል እኔ ልሆን ነው ማለት ነው።
ምክንያቱም አዎ ለመሰላችሁ ከእሷ ጋር ብዙ ጓደኝነታቸው በጣም የጠበቀ ስለሆነ ባለፈው ደግሞ በቃ ተዋት ብሎ ስለተናገረ የእውነት እሱ ማርክ ማለት ነው እሷን እያባበላት ነው የሚመስለው አብርሃም ማለት ነው። እሷን እያባበላት ተይው በቃ ፍጪው ምናምን የሚል አይነት ነገር ስለሚመስል የማርክ ስጋት እውነት ነው ማለት ነው። ማርክ እውነተኛ ስጋት ነው እየሰጋ ያለው፣ ግን ከምንም በላይ ማለት ነው ከመባል በላይ የእነሱን ትዳር ነው እሱ እየፈለገ ያለውና እንጃ ብቻ አላውቅም።
በቃ ይሄ ሁሉ ነገር የተለፋ እኮ ይሄ ሁሉ ነገር የተለፋው
እንደዛ ልትሆን አትችልም። በመጀመሪያ ደረጃ ልብህ ቀና ስለሆነ ነው ባጭር ነገሮች ባጭር ጊዜያቶች ነገሮች ሊሳኩልህ የነበረው። ከልብ ካለቀሱ እምባ አይገድም አይደለም የሚባለው። ነገሮችን ከልብህ ስለምታደርጋቸው ሊሳኩ ጫፍ ደርሰው ነው በቃ በሌሎች ሰዎች እና በሁኔታዎች ሊከሽፍ የቻለው።
አዎ በእነ አቤል በነ ቡርክ በነ ሄርሜላ ማለት ነው። እና እውነቷን ነው። Already ማርክ በቅን ልቦና ነው ነገሮችን ለማስተካከል ጥረት ሲያደርግ የነበረውና ተሳክቶለትም ነበር by the way ማለት ነው። በቃ የመጨረሻ ደረጃ ላይ ደርሶ ነበር። እንደገና እነዛ ሄደው ሌላ ታሪክ ፈጠሩና የማይሆን ነገር ተፈጠረ።
ስለዚህ አንተ እኔና እሱ እንድንለያይ ምክንያት ወይም መንስኤ ወይም ደግሞ ተጠያቂ ልትሆን የምችልበት አንዲትም ቅንጣት ነገር አይኖርም።
አሁንም እኔን ልኮኛል ሩታ ማለት እኔን ተማምኖብኝ ልኮኛል። ለመጨረሻ ጊዜ ጠይቃት ማለት ይህንን ወረቀት ከመፈረምበት በፊት እሷን ጠይቃት፣ የእሷን መልስ ማወቅ እፈልጋለሁ። አሁንም አላለቀም ብሎ ትላንትና ከተገናኘኝ 3 ሰዓት ነው ለ4 ሰዓት ስለ አንቺና ስለ አንቺ ብቻ ነው እያወራን የነበረው።
ምንም አማራጭ የለውም አብርሃም፣ ምክንያቱም ሁሉም ጥሎት ነው የሚሄደው ያው ወደ ሄርሜላ ካልሆነ፣ ምክንያቱም ሩታ ጥላው ስትሄድ ሄርሜላ እንደምታቅፈው አይነት ነገር ካልሆነ በስተቀር ማለት ነው።
ያደረግሽ ያለሽው ነገር ለሱ በጣም አስደንግጦታል። በጣም ሌላ ስሜት ውስጥ ከቶታል።
ባይደነግጥ ነበረ።
እዛ ማስተካከል ያለበትን ነገር ያስተካክል ማለት ይህንን እርምጃሽን እንድታቆሚልኝ እፈልጋለሁ።
አዎ በቃ ለማርክ ስትይ ዛሬ በቃ ተይ፣ ምክንያቱም ብዙ ነገሮችን ለማርክ ስትይ ትተሻል። ስለዚህ እባክሽን ተይ።
ይቅርታውን ተቀብዬ
ይቅርታ ማድረግ ምን ማለት ነው? አብሮ መሆን ማለት እኮ ነው። ይቅር ብያለሁ ማለት ከዛ
ሰዎች እኮ የሆነ ነገር ሊያጠፉ ይችላሉ፣ ይቅር ይባባላሉ። ነገር ግን ድጋሚ እንደበፊቱ ግዴታ መሆን አለባቸው ማለት አይደለም።
የመጨረሻ ተስፋ ቆርጣለች። እንግዲህ ጭካኔዋን አሳይታለች ማለት ነው።
ደግሞ እኛ ህይወት መካከል የማያስፈልጉ ሰዎችን ሁሌ መጎተት አይሰለቸውም። እሱ ደግሞ አላስፈላጊ አይደሉም ከተባለ አላስፈላጊ አይደሉም፣ በቃ cancel መደረግ አለባቸው፣ cancel መደረግ አለባቸው። ሁሌ እሱን የሚያጨቃጭቀንን ጉዳይ እያወቀው ሆን ብሎ እንደሚያደርገው ነው የሚሰማኝ።
አዎ ምክንያቱም ከአንድ ነገር ላይ የማይመለሱ ሰዎች እንደዛ ነው የሚመስላችሁ፣ ተስፋ ያስቆርጣቸዋል። ትላንትና አሁን ሄርሜላን ይዞ መምጣት አልነበረበትም። አንድም ይሄ ነው በቃ ትልቁ ችግር ማለት ነው።
ጭራሽ አሁን ትላንትና ምን ታደርጋለች እኛ መሀል ሄርሜላ? እውነት እሱ ሌላ ነገር ፈልጎ ከመጣ ምን ትሰራለች? ከዚህ በኋላ ሲጀመር እኔ ወደ እሱ አዎ በእውነት
ጨርሰሻል ነው በቃ የመጨረሻ ነው።
ምንም ሀሳቤን የምቀይርበት ነገር አይኖርም በታሪክ።
ማርክ እኔ እግሯ ላይም ቢሆን መውደቅ መቻል አለብህ ብዬ አስባለሁ። እውነት ለመጨረሻ ጊዜ እግሯ ላይም ቢሆን ወድቀ አንተ ልታሳምናት አንተን እምቢ አትልህም በእርግጠኝነት።
ጽሁፉን ያንብበውና ፈርሞበት ይስጠኝ። ከዛ እኔም ያስጀመርኩትን ይሄ እንትን እሱን cancel አደርጋለሁ ማለት ነው።
ማርክም ነገሮችን ያቆሙ ማለት ነው። የተወዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስላል። በሌላ ጊዜ በሌላ ቪዲዮ እንገናኛለን። የሚፈጠሩ ነገሮች ወደ እናንተ አደርሳለሁኝ። ቻው፣ እስከዛ።